How much የ diaper ን cover እንደሚያደርግ you have no idea።
ተው በእናትህ በእግዚአብሔር።
እኔ ዳይፐር ከሌለ ከቤት አልወጣም። ዳይፐር ከሌለ just ይሄ ፀሐይ አይነካኝም ማለት ነው። Because የትም መሄድ አልችልም። Just ከጓደኞች ከሚባል ነገር ጋር ጊዜ ማሳለፍ አልችልም። እናቶች ደውለው ያለቅሳሉ እኔ ጋር። ከዛ አልቅሰው ሲጨርሱ ይዘጋሉ። Even diary ላይ ስጽፍ ክርስቶስ ተወለደ በረከት በቀለ ሞተ ብዬ ነበር የጻፍኩት diary ላይ። እኔ ጸቤ ከአምላክ ጋር ነበር። መኖር ያቆምኩት 13 ዓመቴ ላይ ነው። ዶክተሩ ወይ ይሞታል ወይ ደግሞ paralyzed ይሆናል ያለበት ቅጽበት ላይ ነው just pause የሆነው የኔ ህይወት ማለት ነው። በረከት በቀለ ተብሎ ሲጠራ እጇን ይዤ መድረክ ላይ ወጥቼ ዋንጫውን ተቀብዬ ሰጥቻት አስጨብጭቤ መውረድ። የኔን ቪዲዮ ይጠቀሙና fake የቴሌ ብርና የንግድ ባንክ account ያስቀምጣሉ ማለት ነው።
በአንድ ቀን በ2 ቀን ሰው በጣም የሚገርም support አሳይቷል። ወደ ግማሽ አካባቢ ደርሷል። ተመልካቾቻችን፣ በረከትን ከዚህ በፊት በነበረን interview ታስታውሱታላችሁ ብዬ አስባለሁ። የማታውቁት ሰዎች ካላችሁ እንግዲህ በረከት በቀለ አይደለ? በረከት በቀለ ይባላል። በቲክታክ ስሙ ኪም ቢፊዳ ይባላል። Spina bifida የሚባል condition ጋር የተወለደ ልጅ ነው እና ከዛ በኋላ የነርቭ ችግር በመፈጠሩ ምክንያት ሽንት ሰገራ መቆጣጠር አለመቻል ምናምን እንደዚህ አይነት ነገሮችን ይዞ እስካሁን ችሎ ይህንን ነገር ደግሞ እኔ እያለፍኩበት ነው፣ ሌላም ከኔ ጋር ተመሳሳይ አይነት condition ላይ ያሉ ልጆች ሊኖሩ ይችላሉ በሚል የራሱን ነገር ይዞ በመውጣት social media ላይ ማንንም ሳይፈራ በጣም የሚገርም አይነት ጥንካሬ ያሳየ ልጅ ነው። Social media ላይ ሰሞኑን ብዙዎቻችሁ አይታችሁታል ብዬ አስባለሁ እና ከኔ ጋርም በቆየንበት ቆይታ ስለ በሽታው በደንብ አብራርተናል። ምንድነው፣ እንዴት ነው የሚመጣው፣ ምንድነው condition ኑ፣ ከዛ በኋላ የሚያስከትለው complication ምንድነው ምናምን የሚለውን አውርተናል። በረከት በቀለ እንግዲህ ከታች description ላይ ወይ ደግሞ የመጀመሪያው comment ላይ የዩቲዩብ channel ኡ link አለ። ይሄ ልጅ ለብዙ በተለያየ ችግር ውስጥ ላሉ ልጆች በቃ ትምህርትን ማስተማር ችሏል። ማለት በራሱ condition ም ይሁን በሌላ condition ቤት ደብቀው ልጆቻቸውን ከአፈጣጠር ችግር ጋር የተወለዱ ልጆችን ምናምን ቤት ደብቀው ትምህርት ቤት ማይልኩ ወላጆች እንዳያፍሩ በልጆቻቸው አድርጓል። ከዛ በተጨማሪ ደግሞ አሁን ብዙ ስራዎችን ለመስራት እያቀደ ያለ ልጅ ስለሆነ በደንብ እሱን ስታውቁት ብዙ ነገር ትማራላችሁና አሁኑኑ የዩቲዩብ ቻናሉን ገብታችሁ subscribe አድርጉ። ቢያንስ ቢያንስ በቃ 10,000 subscriber ቶሎ መግባት አለበት። ከዛ በኋላ እሱም እየሰራ የሚያሳድግ አይነት ልጅ ስለሆነ አሁን subscribe ባታደርጉም የሆነ ቀን subscribe ማድረጋችሁ ስለማይቀር subscribe ማድረጋችሁን እንዳትረሱ። ቤኪ።
እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነዋ?
አለን።
ሁለተኛ ጊዜ ተገናኘን። ከዚህ በፊት በነበረው interview በጣም ብዙ ነገሮችን አውርተን ነበረ። በጣም ብዙ ሰዎች ከዛ interview የተማሩት ነገር ነበረ። ስለ በሽታውም ብዙ ሰው ከዚህ በፊት አያውቅም ነበር። አንዳንዱም እያወቀ ሌላ አይነት አመለካከት ስለ በሽታው አመጣጡን ምናምን ብዙ ማያውቅ ሰው በዛ ቪዲዮ ምክንያት አውቀዋልና በዚህ አጋጣሚ አንተም ቀርበህ story ን share ስላረክ እናመሰግናለን በኛ በኩል። እና በጣም ብዙ ሰዎች ደግሞ ያንን interview ካዩ በኋላ እኔንም contact ለማድረግ እየሞከሩ ነበረ። አሁንም ደግሞ ያለህን progress እያዩ ያሉ ሰዎች አሉ። አንተም ቲክቶክ ላይ በደንብ እየተንቀሳቀስክ ነው። ያው content creator ሆናል። ባጭሩ ኢትዮጵያ ውስጥ famous ሆናል። ቲክቶክ ላይ ምን ያክል follower ደረስክ አሁን?
አሁን ወደ 140,000።
140,000።
Yeah።
በስንት ጊዜ ማለት ነው?
ያኔ ስመጣ 30,000 ነበርኩ።
110,000 ጨምራል ማለት ነው። በነገራችን ላይ በራሱ ሰርቶ ነው አብዛኛው ቲክቶክ ላይ ብዙ እንትን promote ምናምን ተደርጎ ሳይሆን account በራስ ሰርተ ነው እና የሚገርም ነው። በጣም ብዙ ቪዲዮችን ነው የሚሰራው። Consistent ሆኖ almost በየቀኑ ነው post ታደርገው።
Daily፣ በቀን ሁለቴ፣ even በቻልኩት አቅም በቀን ሁለቴ post አደርጋለሁ።
Yeah፣ የመጀመሪያ ጥያቄ ለዛሬ ባለፈውም እያልክ ነበረ፣ ከኔ ጋር ተመሳሳይ አይነት case ያላቸው ሰዎች ካሉ ማግኘት ፈልጋለሁ እንደዚ አይነት ሰዎችን ስትል ነበርና ያገኘው ሰው አለ?
አዎ፣ በጣም ብዙ ሰው ከዚህ ከቪዲዮቹ በኋላ contact ሲያደርጉኝ ነበረ። አብሶ ከ interview በኋላ ራሱ፣ ከ interview በኋላ ነው አብዛኛው ሰው ቲክቶክም እየመጣ ሲያየኝ የነበረው እና ብዙ ሰው contact አድርጎኛል እና እኔም በተወሰነ ላገኛቸው የሞከርኳቸው ሰዎች አሉ። እዚሁ አዲስ አበባ ውስጥም ሆነው የተወሰነ ያለ ልጆችን ላገኝ ሞክሬያለሁ። 21 ዓመት የደረሰ ልጅ አንድ ልጅ አግኝቻለሁ።
21 ዓመት አገኘ?
Spina bifida ኖሮበት ያው መንቀሳቀስ አይችልም ምናምን ምናምን እና አንድ ሰው አገኘው። ግን በእኔ እድሜ አሁንም አላገኘውም። ከኔ እድሜ ከፍ ያለ ያው ሁሉም ሰው የሚያውቀው አንድ ዶክተር ነቢያት ተስፋ የሚባል ዶክተር አለ። እሱንም ያው physically ተገናኘው። አንዳንድ ድርጅቶችንም አገኘኋቸው።
ከእነሱ ጋር ማውራት ጀመርኩኝ። ከእነሱ ጋርም ሆኜ እነዚህን ልጆች ማፋለጉን በደንብ ቀጥዬ ነበር እና የሆነ ያህል ያገኟቸው ልጆች አሉ። Even በቅርቡ ራሱ መቀሌ ሄጄ ነበረ። መቀሌ የሚያገኟቸው case ኦች ነበሩ። ብቻ ብዙ ትናንሽ ልጆች ብዙ እያገኘሁ ነው ያለሁት። ከዚህ በኋላም ገና ወደ ሐዋሳም ክፍለ ሀገር እንዳለ እየዞርኩ ላገኛቸው ፕላን አለኝ። Just አግኝቻቸው ማውራት plus ደግሞ አሁን ያሉበትን status check ማድረግ እና ከዚህ በኋላ further ማድረግ ያለባቸው ነገሮች እንትን ማለት ነው። እና ያንን ለማድረግ እያሰብኩ ነው ያለሁት። ለራሴ ከበቃው በኋላ ማለት ለራሴ ከተረፍኩ በኋላ፣ ራሴን ከቻልኩኝ በኋላ ወደዛ ራሴን ላዞር እያሰብኩ ነው እና እያገኘው ነው ብቻ።
Yeah፣ እስካሁን ስታገኛቸው ምን አይነት ስሜት ይሰማቸዋል? እንደነሱ አይነት በተለይ አሁን የ21 ዓመቱ ልጅ በእሱ አይነት ተመሳሳይ condition ያለበት ሰው ሲያገኝ ምን ተሰማው?
ደስ ነው ያለው። እውነት ለመናገር በጣም excited ነበር። እኔም excited ነበርኩኝ በጣም ለማግኘት እሱን። እንደ አጋጣሚ ነበር ቲክቶክ ላይ በቃ እኔም ያንተ አይነት condition አለኝ ብሎኝ አውርቶኝ live እንዲገባ አድርጌ ሁሌ ከ3 ሰዓት እስከ 4 ሰዓት live ገባለሁ everyday ማለት ነው ቲክቶክ ላይ።
ሁሌም ትገባለህ?
Everyday ከ3 ሰዓት እስከ 4 ሰዓት ለዛች limit time ማለት ነው። Just 4 ሰዓት ሲል እወጣለሁ።
ምንድነው የምታደርገው?
በቃ ማውራት፣ awareness create ማድረግ፣ መድኃኒቱን folic acid ን እያያዝኩኝ ይህንን ነው የምትውጡት፣ ይህንን ከአንድ ወር በፊት ነው የምትወስዱት፣ ቢቻላችሁ ከ3 ወር በፊት ውሰዱት፣ በቀን አንድ ነው የምትወስዱት፣ ይህንን ከወሰዳችሁ እንደኔ አይነት ልጅ አትወልዱም፣ አትቸገሩም ምናምን የሚል ነገር every moment ነግራቸው።
እርጉዝ ለመሆን ለሚያስቡ ሰዎች ማለት ነው።
ከእርግዝና በፊት ያንን እንዲያደርጉ just click ማድረግ ነው። አሁን እኔ ከ pain ኤ ስለሆነ የጀመርኩት፣ pain ኤን ስለሆነ የነገርኳቸው፣ pain ኡን ስትነግር ነው ሰው የሚፈራው፣ መፍራት የሚጀምረው። So ለዛ ነው seriously እንዲወስዱት pain ኡን ነግራቸዋለሁ። ምንድን ነው case ብለው ሲነግሩኝ በዚህ ምክንያት የመጣ ነው፣ ይህን ባለመውሰድ ምክንያት የመጣ ነው እያልኩኝ እናገራለሁ። Everyday live ስገባ ማለት ነው። ያው awareness creation ኑም አንዱ እሱ ነው።
በጣም የሚገርም ነው። አላማችንም almost በግማሽ ተሳክቷል ማለት ነው።
በደንብ።
ምክንያቱም ያኔም ስንል የነበረው ነገር ምንድን ነው? ዋናው target ኣችን social media ላይ ሰዎች የሚወክላቸውን ሰው አያገኙም ብዙ ጊዜ እና እንደዚህ አይነት condition ውስጥ ያሉ ልጆች ብዙ ይኖራሉ። ስለዚህ ነገር የማያውቁም ሰዎች ይኖራሉ። ስለዚህ አንተ ከዚህ በኋላ ያው በዚህ condition anyone እንደዚህ አይነት ነገር ያለበት ሰው ካለ ልክ እንደ አምባሳደር መሆን ትችላለህ ማለት ነው።
Definitely። አሁን በጣም እኔ ለእነሱ መቆም ነው በጣም target ኤ። እንዳልኩ ያኔም ስናወራ ነበረ፣ ትምህርት ቤቶች አይቀበሏቸውም፣ አብዛኞቹን አይመዘግቧቸውም። እኔ አሁን social media ላይ power ኡን ካገኘው ትምህርት ቤቶች እንዲቀበሉ influence ማድረግ ማለት ነው። አሁን እናቶች ያው እኔ መማሬ ምን ያህል እንደጠቀመኝ ያኔም ስነግርህ ነበር እና ስለተማርኩ ነው አይደል እንደዚህ medical condition ኑን ማብራራል እንደዚህ ቆሜ ማውራት የቻልኩት። So መማራቸው በጣም value ስላለው እንዲማሩ፣ ትምህርት ቤቶች reject እንዳያደርጓቸው ያንን ራሱ influence በደንብ መፍጠር ፈልጋለሁ። ቲክቶክ ላይ even እናቶች፣ አንዲት እናት እንደዚህ ብላ ጠይቃ ሄጄ እስካለችበት አግኝቻት ትምህርት ቤቶች አልቀበልም ብለውኛል ብላ ትምህርት ቤቶች ተቀበሉ ብዬ ቪዲዮ የሰራሁላት አለች። አሁን መስከረም
ትምህርት ቤቶች በዚህ ይሄ condition ስላለባት ብቻ አንቀበልም።
Because አንደኛ ሞግዚት ያስፈልጋቸዋል። ያንን take care የሚያደርግላቸው diaper every time ስለሚቀይሩ ሊያበላሹት ይችላሉ class ኡን ምናምን የሚል ፍራቻ ስላለባቸው፣ even መንቀሳቀስም ስለማይችሉ፣ እነዚህ ፍራቻ ስላላቸው ያንን ሁሉ risk መቀበል አይፈልጉም ትምህርት ቤቶች። ሞግዚት ቅጠሪላት ነበር የተባለችው even እቺ እናት ግን መቅጠር አልቻለችም፣ አቅም የላትም። So ለዛ ደግሞ ህፃኗን ትምህርት ቤት አላስገበቻትም እስካሁን ድረስ ማለት ነው። So ለዛ ትምህርት ቤቶች እንዲቀበሉ ጫና ማድረግ ያስፈልጋል። ሌሎች ቦታዎችም እኔ አሁን እንዳልኩ እንደምንም ብዬ ስለተማርኩኝ ቤተሰቦቼ ጠንካራ ስለሆኑ ነው። ግን ያን ያህል ጠንካራ ያልሆኑ አሉ። ቤት ላይ ቆልፈዋቸው የሚያስቀምጧቸው እናቶች አሉ። So ተቆልፎ እንዳይቀመጡ ወጥተው potential እንዳላቸው እኔ አሁን ሁሌም እላለሁ፣ እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም እላለሁ። So even አሁን እንደ quote እየወሰዱት ነው ያሉት እና ያንን አሁንም ቢሆን እስካልሞቱ ድረስ መጨረሻቸው ስላልሆነ ወጥተው እንዲማሩ በደንብ awareness ኡንም ያንን ነው create ማድረግ የፈለግኩት።
በጣም ትክክለኛ ስራ ነው። ያው አምባሳደር ማለት እንደዚህ ነው። እና interview በኋላ አዳዲስ ነገሮች ምን አሉ?
ከ interview በኋላ በጣም ብዙ ስልክ ይደወል ነበር። እውነት ለመናገር የገንዘብም ድጋፍ ሲያደርጉ ነበረ። ስልክ እየደወሉ ማጽናናት፣ በቃ ከማጽናናትም ይልቅ ደግሞ ግን ተጽናንቻለሁ የሚል ሰው ነው የሚበዛው። ማለት እኔን ከማጽናናት ይልቅ እነሱ በአንተ ተጽናና ምን አይነት ልጅ ነህ ነው የሚሉት።
ሰዎች በእኔ ይጽናናሉ እኔን ከማጽናናት ይልቅ ያልከው ምን ለማለት ነው?
ብዙ ሰው ተስፋ መቁረጥ ውስጥ ነበር የነበረው እና ያው አሁን ላይ ያለንበት economical situation ራሱ ቶሎ ነው ተስፋ የሚያስቆርጠን አይደል? እንደ ሀገር አብዛኛው ሰው በኢኮኖሚ ውድቅ ያለ አኗኗር ሲኖር ቶሎ ነው ተስፋ የሚቆርጠው። በህይወት ደግሞ ህይወትን ደግሞ የሚያስቀጥላት ተስፋ ነው። ተስፋ ከሌለ በቃ suicidal thought ይመጣል። በጣም ብዙ ሰዎች እኔ ራሴ ላጠፋ እንደዚህ አስብ ነበረ፣ አንተን ሳይ ተጽናናሁ ይላል። አንተን ሳይ ተውኩት በቃ ይሄን idea የሚለኝ ሰው አለ። እውነት ለመናገር በጣም ነው ደስ የሚለኝ እንደዚህ አይነት እንትኖች፣ የነበረብኝን addiction ኖች እና እንዴት እንደወጣውም ስነግራቸው በዛ ራሱ ማለት just መጥተው ያማክሩኛል። እንዴት ላድርግ፣ እኔም እኮ እንዳንተ አይነት addiction ነበረብኝ፣ so ምን ላድርግ ሲሉኝ አዋራቸዋለሁ። Just ቴሌግራም ላይም anywhere ሲመጡ አዋራቸው ነበር። አሁን ነው ሰው እየበዛ response ማድረግ እየከበደኝ ያለው እንጂ በፊት በጣም በቃ አዋራቸዋለሁ።
በደንብ ይጽናናሉ። በደንብ ከዛ ነገር መመለስ ይችላል እንደሚችሉ just እኔ living testimony ነኝ። ኖሬ ስለሆነ ያሳየኋቸው በምንም አይነት pain ውስጥ መኖር ይቻላል። እንኳን ማጣት ውስጥ አይደለም፣ ብዙ አይነት እኔ ዳይፐር ከሌለ ከቤት አልወጣም። ዳይፐር ከሌለ just ይሄ ፀሐይ አይነካኝም ማለት ነው። Because የትም መሄድ አልችልም። Just ከጓደኞች ከሚባል ነገር ጋር ጊዜ ማሳለፍ አልችልም። So እነዛ ሁሉ pain ኦች እያሉ እንዴት just overcome አድርገህ እንደዚህ አይነት ጥንካሬ ይዘህ መጣ ብለው፣ just እኔ እንደዚህ አይነት ህመም ውስጥ ሆኜ ከተጽናናሁ እኔ ጤነኛው እንዴት አልጽናናም ነው የሚሉት። አንተ ታመህ ተጽናንተህ እየኖርክ ከሆነ፣ ጸንተህ እየኖርክ ከሆነ እኛ ጤነኞቹ በአንተ ውስጥ የእኛን ድክመት ነው የምናየው ነው የሚሉኝ። ያንን create ማድረግ በጣም ለእኔ ትልቅ ነገር ነው። ማለት ህመም ውስጥ መኖር እንደሚቻል፣ እንዳልኩ እስካልሞትን ድረስ የትኛውም ህመም መጨረሻ እንዳልሆነ፣ የትኛውም ነገር መጨረሻ አይደለም። በቃ የሆነ ቀን ይነጋልናል፣ የሆነ ቀን ያልፍልናል፣ የሆነ ቀን just ተስፋ አለኝ፣ just ደህና ሆናለሁ። ደህና ባልሆንም ደግሞ እግዚአብሔር ይመስገን መኖር እቀጥላለሁ። So ያንን አይነት strength እንዴት ገነባ እያሉኝ ነው። ከኔ strength ነው እየተማሩ ያሉት። እና እግዚአብሔር ደግሞ ይሄንን ነው የፈለገው። I think መጽሐፍ ቅዱስ ላይ የሆነ ቃል አለ፣ ልባቸው ለተሰበረ እግዚአብሔር ቅርብ ነው ይላል። እና እግዚአብሔር ይሄ ከ normal person፣ ይሄ ጤነኛ ከሚባል ሰው በላይ ስብር ላለ ሰውና ለተጎዳ ሰው በጣም ቅርብ ነው። እና ከኔ ጋር በጣም close ነበርን ከእግዚአብሔር ጋር። እና እግዚአብሔር ያንን ነው እኔ ላይ መስራት የፈለገው። Close ስለሆንን just የሆነ ሀሳብ አለው፣ የሆነ ነገር እኔ ላይ ማድረግ ፈልጓል። ያንን ነው ሰው ላይ እያሳየ ያለው፣ እያወጣ ያለው፣ ወጣቶች ላይ ተስፋ እየሰጣቸው ነው ያለው። በሽተኛው እንደዚህ ጠንክሮ መኖር ከቻለ ጤነኞቹ በደንብ መኖር ትችላላችሁ፣ ተስፋ አላችሁ። ወደ እግዚአብሔርን ተስፋ አድርጉት፣ just በምንም ነገር ተስፋ አይቆረጥም የሚለውን ነገር ኖሬ ለማሳየት ነው እየሞከርኩ ያሉት። Even ቲክቶክ ላይ አሁን ስፖርተኞች ጋር እየሄድኩኝ ስፖርት እሰራለሁ። ማለት በቃ ማድረግ እችላለሁ የሚለው ነገር ሰውነቴን ቅርጽ በቅርጽ ሆኜ just እኔ አሁን ስፖርት ትንሽዬ ስፖርት እየሰራሁ ቀጭን ሆኜ አይደለም መታየት የምፈልገው፣ አድርጌው ተቀይሬ ነው ማሳየት የምፈልገው። እና ስፖርት ሰርቼ የሚገርም ሰውነት እያሳየው በቃ we can do it። እኛ disability የሚባለው ነገር ያኔም ስናወራ ነበረ ካስታወስክ፣ disability different ability ነው። Having disability is not disability but it is having different ability ነው። እና በቃ different ability ነው። እኔ እችላለሁ፣ just እናንተ ከምትችሉት በተለየ መንገድ ነው የምችለው እንጂ እችላለሁ።
አለመቻል አይደለም ነው።
አለመቻል አይደለም እያልኩ ያንን proof እያደረኩ እያሳየው ነው እና ያሉት። I think ይሄን positive energy በደንብ ሁሉም ጋር፣ ይሄ እኔ motivational speaker አይደለም፣ motivate ለማድረግ አይደለም፣ ኖሬ በቃ ኖሬ ነው ማሳየት የምፈልገው እና ያንን ለማድረግ እየሞከርኩ ነው ያለሁት።
ከዚህ በላይ እኮ motivation የለም። By the way motivational speaker መሆን ሳይሆን በቃ መኖርና ማሳየት አንድ ትልቅ motivation ነው።
ቃል ከመኖር አይበረታም።
አይደለ? Yeah።
ቃል ከመኖር አይበረታም። ሁሌ የምለው ነገር ነው። ምንም ምንም ብናደርግ ቃል ከመኖር አይበረታም። እናትህን እወድሻለሁ ብትላት ኖረህ ከምታሳያት በላይ አይሆንም እወድሻለሁ የሚለው ቃል። አባትህን ወይ ደግሞ something በጣም የምትወደውን ሰው እወድሃለሁ ከሚለው ቃል ይልቅ ኖረህ የምታሳየው ነገር ነው አቅም ያለው። ክርስቶስም ከወዳችኋለሁ ይልቅ ኖሮ ስላሳየን ነው how much ፍቅሩን የምንረዳው። So ኖሮ ማሳየት ነው ትልቁ ቁም ነገር። ቃል ከመኖር አይበረታም።
እያስደመምከኝ ነው እኔ ራሱ ብዙ ነገር። እና ለማንኛውም ስለ addiction ምናምን ብለን አንስተህ ነበር አሁን እና ስለዛ ነገር ባለፈው አላወራንም እና ማያውቁ ምናልባት ተመልካቾች ካሉ፣ እኔም አዲስ ነው ስትል ያኔ እናወራለን ብለን ወይ ትተነው ነው መሰለኝ።
ትተነው ነበረ።
በዚህ ምክንያት addiction ውስጥ ምናምን ገብተህ ነበር ማለት ነው።
አዎ፣ እኔ መኖር ያቆምኩት 13 ዓመቴ ላይ ነው። Maybe ያኔም ነግሬሃለሁ። ይሄ ዶክተሩ ወይ ይሞታል ወይ ደግሞ paralyzed ይሆናል ያለበት ቅጽበት ላይ ነው just pause የሆነው የኔ ህይወት ማለት። ይሄ definitely pause መሆን ማለት ነው። የሆነ movie ቪዲዮ እንትን እያደረግ pause ስታደርገው ቀጥሎ ያለ አይቀጥልም። ቀጥሎ ያለው ምዕራፍ አታውቀውም፣ ግን just እስካሁን የነበረውን ታስታውሰዋለህ። ቀጥሎ ያለው ምዕራፍ አታውቀውም። Just pause ነው። እኔ እንደዛ ነበር ህይወቴ ቀጥ ብሎ የቆመው የዛ ሰዓት ማለት ነው። ከዛ ጊዜ በኋላ የኖርኩት life ይሄ ድንዝዝ ያለ ህይወት ነው ማለት ልስቅ እችላለሁ፣ ግን ደስተኛ አልነበርኩም። ይሄ ጥርስ ፈገግ እያለ just ዝም ብለህ ለሰው የምታደርገው ነገር አለ አይደል? So ያንን ነበር ስኖር የነበረው፣ ያንን ነበር ሳሳልፍ የነበረው። እና 16 ዓመቴ ላይ almost ከ13 ዓመቴ በኋላ፣ ከ3 ዓመት በኋላ ነበር addiction ኖች የጀመሩት። Pornographic addiction and ማጨስም ነበረበት። ማጨስ በደንብ ቀጥሎ ነበረ እና ሙዚቃ ምናምን ማዳመጥ፣ እነዚህ over የወጡ addiction ኖች ናቸው። እንደ አንድ መንፈሳዊ ሰው ማለት ነው፣ እንደ አንድ በአገልጋይ ቤተሰብ እንዳደገ ሰው ትልልቅ addiction ኖች ናቸው ለእኔ። So እነዚህ ነገሮች ነበሩ 16 ዓመቴ ላይ የተጀመሩ ማለት ነው። So pornographic addiction ኑ በጣም ነበር እያደገ ሲሄድ የነበረው። እሱ በጣም over ሄዶ ነበረ። እስከምን ድረስ መሰለህ? ቴሌግራም ቻናል እስከሚኖረኝ ድረስ እና website ላይ account እስኪኖረኝ ድረስ፣ ቻናል እስኪኖረኝ ድረስ ሄጄበታለሁ። እሱን በደንብ የማውቀው ዓለም ነው pornographic life ኡን። እሱ addiction ነበረ በደንብ ማለት ነው። በደንብ ይሄን አሁን ላይ ያለው ወጣት ሁሉ የሚጠቃበት addiction ስለሆነ ያውቀዋል how much እንደሆነ። እና በጣም addicted ነበርኩኝ።
እውነት ለመናገር በጣም በጣም messed up የሆኑ diary ላይ ብዙ ነገሮችን የጻፍኩት እዛ ላይ ነበር እና ያ ወንድሜ ቀዳዶታል እሱን even። So በጣም disgusting የሆኑ ነገሮች ነበሩ። በጣም lust ማድረግ ነበረበት እዛ ውስጥ እና ብቻ እሱም addiction ከባድ ነበረ። እንዴት ደግሞ የሲጋራ addiction መጥቶ ነበረ ከ almost ከ16 ዓመቴ በኋላ ለመጀመሪያ ጊዜ ግን church ነው ያጨስኩት። በነገር ላይ ክርስቶስ የተወለደበት ቀን ላይ ያኔ ስነግርህ maybe ካስታወስክ እኔ ጸቤ ከአምላክ ጋር ነበር ብዬክ እንደሆነ
ለምን ሆነ ነው?
ለምን በቃ ለምን የሚለው tattoo እንዳለኝ ነግሬሃለሁ። እዚህ ጋር ለምን የሚል tattoo አለ፣ እዚህ ጋር I have a question የሚል tattoo አለ። ያኔ 16 ዓመት ላይ የተሰራው ለምን የሚለው ራሱ 5 ዓመት ምናምን ቢሆነው ነው። So እኔ ከአምላክ ጋር ነው ግጭቴ። Every አሁን ስሜ በረከት በቀለ Why ነው የሚባል። Even አሁን በፊት የነበረኝ YouTube channel በረከት በቀለ Why ነው የሚለው YouTube ስሙ ማለት ነው። ደብተሬ ላይ ስጽፍ ስሜ why የሚል ነው። ይሄ name subject ምናምን የሌለ every name ም subject ም class ም everything ላይ ለምን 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 የሚል ነው የሚኖርበት እና በየሄድኩበት blackboard ላይ ለምን ብዬ ነው የምጽፈው። Box መስራት ወዳለሁ። እልሄ የምወጣው በሱ ነበር እና ሳኮ ላይ ለምን ብዬ ነው የምጽፈው። Everywhere ለምን የሚል ነው ያለው። እኔን ስሜን ሁላ ለምን ብለው እስከሚጠሩ ድረስ ነው ይደርስ የነበረው። ወይ ደግሞ ጥያቄ ምልክት ነው everywhere በየሄድኩበት የማደርገው እና ለምን የሚለው ጥያቄ ከአምላክ ጋር በደንብ ስጋጭበት የነበረ ነው። ጽሁፎቼ እንደዛ ነው። እግዚአብሔርን የለህም ወይ እስከምልበት ድረስ የደረስኩት ለምን ለሚለው ጥያቄ ወይ መልስ ስጠኝ ወይ ደግሞ መልስ የለኝም በለኝ ነው የኔ ትልቁ ግጭት የነበረው። መልስ ከሌለህ እንኳን ማለት even እግዚአብሔርን የለህም ብዬ ስጠይቅ እንደሌለህ እንኳን እንዳውቅ የለሁኝም በለኝ ብዬ እጽፋለሁ ማለት ነው። ያን ያህል ነበረ ጸጥታው ሲያስፈራኝ የነበረው የእግዚአብሔር ጸጥታ። ለምን ብዬ ስጠይቅ ሳይመልስልኝ ዝም ሲል ማለት ለምንድን ነው ይሄ በሽታ የተፈጠረብኝ just find out እስከማድረግ ድረስ ጥያቄ ይሄ ነበር። So በዛ መሀል ነበረ ይሄ tattoo ም የመጣው፣ addiction ኖቹም የመጡት፣ church ን ማጨሱ የመጣው ከዛ ጋር ተያይዞ ነበረ እና for the first time just ከእህቴ ጋር church ሄደን የገና ዕለት ነበረ፣ ክርስቶስ የተወለደበት ቀን ላይ even diary ላይ ስጽፍ ክርስቶስ ተወለደ በረከት በቀለ ሞተ ብዬ ነበር የጻፍኩት diary ላይ። So የዛ ቀን church ገብተን just out of nowhere ፈለግኩኝ ማጨስ፣ ወጣው። እኔ ድራማና ስነ ጽሁፍ ሰራለሁ church እና ወጥቼ ከሱቅ ለድራማ ተፈልጎ ነው ብዬ ሁለት stick ኒያላ ገዝቼ church ገብቼ የሆነ መማሪያ class ኦች አሉ እንደዚህ መደዳ እና እዛ ጋር ቁጭ ብዬ በጽድ ተሸፍኜ ከዋናው church ስለማይታይ በጽድ ተሸፍኜ ነበር for the first time ያጨስኩት። እና ሳጨስ ወንድ ከሆንክ ና እናስቆመኝ አለው ምትል ከሆነ ብዬ ነው። ከአምላክ ጋር እኔ ግጭቴ፣ ከሰው ጋርም አይደለም፣ ከሰው ጋርም ብዙ እንትን አለ። ከአምላክ ጋር ነው ግጭቴ። ወንድ ከሆንክ ና እናስቆመኝ ነበር።
በስንት ዓመት ነው ይሄ?
16 ዓመቴ ላይ።
በስመ አብ፣ ከባድ ነው በጣም።
አዎ፣ አንደኛ ብዬክ ነበር። እናቴም አባቴም አገልጋይ ናቸው። እናቴ የመጀመሪያ ሀዲይኛ ዘማሪ እናቴ ናት። አማረች እሳቱ ትባላለች። አባቴም አገልጋይ ነው፣ የወንጌል አርበኛ ነው። Almost በወንጌል ምክንያት ብዙ የተሰደደ ሰው ነው፣ በደርግ ጊዜ ማለት ነው። እስር ቤት ገብቶ የሚያውቅ፣ ብዙ ለወንጌል ሲል ብዙ መስዋዕትነት የከፈለ ሰው ነው። So ከእንደዛ አይነት አባት ይህንን አይነት ልጅ expect አይደረግም። እነሱም ደግሞ አያውቁትም ነበርም even for the first time ሚዲያ ላይ በይፋ ሲወጣ። So because ግን እንዲማሩበት ብዬ ነው። አሁን እኔ አለሁበት ሳይሆን እንዲማሩበት ነው የምናገረው ለወጣቱም ጭምር። So እነጋሽን በዚህ አጋጣሚ just ይሄን ነገር አያውቁትም ነበረ እስካሁን ድረስ። So እንግዲህ ብቻ ግን አለው በህይወት፣ እግዚአብሔር ይመስገን። ከነዛ ሁሉ ነገሮች አሁን ላይ ወጥቻለሁ። ልጅ ግን ይህንንም አሳልፌ ነበረ የሚለውን ነገር እንዲያውቁልኝ እፈልጋለሁ። ጋሼ እቴቴ። So ያኔ ከአምላክ ጋር ግጭት ስለነበረኝ ነው። ወንድ ከሆንክ ና እናስቁመኝ ነበረ ትግሌ። ና እናስቁመኝ፣ ከዛ በቃ አቆማለሁ ማለት መጥተህ ስታስቆመኝ እንዳለህ አውቃለሁ ነው። ቢያንስ እንዳለ በዛ አውቃለሁ። ያው ልጅ ነኝ አጠላኝም፣ so አጥለኝም፣ so ናና ስታስቆመኝ አያለሁ፣ ያኔ አውቃለሁ እንዳለ አይነት ነበረ ትግሌ። ሰውነቴ ላይ tattoo ን ስነቀሰው ለምን ብዬ በአፍ አይደል እየጠየቅኩ ያለሁት፣ በግጥሞቼ ግጥም ጽፋለሁ እንደዚህ ለምን የሚሉ፣ so በግጥሞቼ በነዛ ነገሮች ነው እና የምገልጸው። So በአፌ ጮኬ ጮኬ ያልሰማኝን እስቲ ስሞት ምናልባት በመሞት ሰዓት ላይ ሰውነቴ ላይ ያየዋል ይህንን ጥያቄዎች እና ቢያንስ ሰውነቴ ይጠይቀዋል ያኔ ብዬ ነበር የተነቀስኩት ሁላ ማለት ነው። So ብቻ ብዙ እሱም addiction ነበረ። አንዳንዴ ጠጣም ነበረ ነገሮችን ለመርሳት። ማጨሱ በኒያላ ጀምሬ ወደ አፕል ነበር move ያደረኩት። ኒያላው የተወሰነ ጠረኑ ስለሚያስታውቅ የሆነ ሊታወቅብኝም ይችላል ብዬ every ምሽት ምሽት እየወጣሁ just ከቤታችን ጀርባ ጭሼው ነው የምመለሰው እና ይታወቅብኛል ብዬ ስለፈራው shift አድርጌ ነበር ወደ ኒያላ፣ ወደ አፕል። አፕል more of ጠረኑ apple apple ስለሚል this much አይታወቅ strong አይደለም እና ለዛ ብዬ እሱ ላይ ነበር more dependent የምሆነው። አንድ pack 20 stick ኡ 3 ሰዓት ውስጥ 4 ሰዓት ውስጥ ያልቅ ነበር። Depressed ሆኜ እያጨስኩ ከሆነ እንደዛ አጭስ ነበር። ቃጠሎን ስለምፈልገው ነው ማለት እኔ አሁን የሆነ ትልቅ አጫሽ ሆኜ አይደለም ይሄ ይሆናሉ አይደል? በደንብ አጫሽ ሆኜ አይደለም፣ ግን pain ኑን ወደዋለሁ። ይሄ ማቃጠሉን ወደዋለሁ። ጭሱን ስውጠው ያለውን feeling ወደዋለሁ። እኔ ውጠው ነበረ እየሳብኩት ማለት ነው። ውጠው ነበረ ጭሱን እንዲያቃጥለኝ ስለምፈልግ ማለት ነው። ያ ነበረ addiction ኑን more of እያጧጧፈው እየሄደው ማለት ነው። Until እስከ ዛሬ አንድ ዓመት ድረስ ማለት ነው።
መጨረሻ አካባቢ እንዴት ሊቋረጥ ቻለ ይህ ነገር?
Pornographic addiction ኑ ከባድ ነበረ። የሲጋራው አሁንም ድረስ ሲጋራ ይሄ የሚያጨስ ሰው ካጠገብህ ካለፈ ምራቅ የሚመጣው ምናምን ነገር እኮ አለ፣ ግን አታረገውም። አሁን አትፈልገውም፣ just አይመጥንህም፣ አትፈልገውም። አንደኛ መናገሩም ጥሩ ነው። አሁን እንዲህ አድርጌ ነበር ብሎ መናገሩ እንዳትደፍረው ያደርጋል። ያ አሁን ላይ ገጥቶታል። ያኔ ግን just immediately አይደለም ያቆምኩት፣ እውነት ለመናገር አቁሜያለሁ በስመ አብ ብዬ ትተውና ትመለሳለህ። አንዳንዴ addiction እሱ ነው። ታቆምና ምለህ ትገዘትና የሆነ ሰዓት ትመለስበታለህ። Pornographic ቪዲዮም በስመ አብ አላይም ብለህ every ቪዲዮ ታጠፋለህ፣ or website ኦች እንትን እንዳይመጣልህ or something ታደርግና ከዛ someday ደግሞ ተመልሰህበታል። እነዚህ ነገሮች በጣም ትቸገራለህ። በአንደኛነት የረዳኝ የእግዚአብሔር ጸጋ ነው። እግዚአብሔር ነው በዋናነት የረዳኝ። እውነት ለመናገር ረጅም ዓመት የቆየን ነገር ከአንዳንዴ አትቆርጠውም፣ ከአንዳንዴ ቆርጣ አጥለውም። በመጀመሪያ ደረጃ እግዚአብሔር ነው የረዳኝ። ሁለተኛ ደግሞ progress by progress እኔን እንደማይመጥኑኝ እነዚህ ነገሮች understand እያደረኩ ስለመጣው እና finally ግን someone ን እየጎዳው እንደሚሄድ፣ የነገ ህይወቴን እንደሚጎዳው በደንብ ነው የገባኝ። Just የሆነ የሚያጨሱ ሰዎች ያሉበትን status ሳይ፣ ወጣቱ የሚያጨስ ወጣት መልካም ወጣት ላይ እንኳን ሳያቸው የነበሩበት status እና ሲመለሱ የሚሰጡት እንትን response በጣም በጣም ድቅቅ ብለው በጣም ሙትት ብለው ምናምን ነው መጥፎ ደረጃ ከደረሱ በኋላ ነው። ያንን ሰውዬ ደግሞ መሆን አልፈልግም። እኔ አጨስም የነበረ ጊዜ እኮ ራሱን የጣለ ሰውዬ አልነበርኩም፣ ግን further
ወደዛ እየሄድክ እንደሆነ ግን ታውቃለህ።
ወደዛ ሊሄድ ነው ማለት ነው። ያስፈራል። Totally አይ በቃ አንደኛ relationship ን ይሄ እንትኑ ሊጎዳው ነው፣ ሁለተኛ ደግሞ addiction ኑ ወደዚህ ነገር ሊጥለኝ ነው ማለት ነው ብዬ immediately cut out ማድረጉን እንትን ያልኩት በዛ ነው። እግዚአብሔር ይመስገን። እግዚአብሔር እውነት ለመናገር እኔና እግዚአብሔር በደንብ ነው የምንግባባው፣ በጣም ነው የምንቀራረበው። የቅርብ የምለው እግዚአብሔርን ነው። By the way ከማንም በላይ የሚረዳኝ፣ ከማንም በላይ የሚያቀኝ እግዚአብሔር ነው። ክርስቶስ ይኸውልህ፣ ሲከፋኝ የማወራው ክርስቶስን ነው። ይሄ በጣም የከፉኝ moment ኦች አሉ አይደል? ያን የሚነገርኩ እነዛ moment ኦች ላይ ስጽፍ፣ ስሰድበውም፣ ስዘልፈውም፣ ከዛ በኋላ መልሼ ይቅርታ ስጠይቀውም ሳወራውም ከክርስቶስ ጋር ነው የምግባባው። ለዛ ነው ልባቸው ለተሰበረ እግዚአብሔር ቅርብ ነው የምልህ። ልቤ በጣም ተሰብሮ ስለነበረ በጣም close ነበርን ከክርስቶስ ጋር እና እሱ በጣም ሲረዳኝ ነበር። አሁንም ቢሆን ይኸው አፎነኝ የሚናገረው ስለሱም እንደመሰክር ያቆመኝ እሱ ነው እና እግዚአብሔር ይመስገን የአባቴም ጸሎት የእናቴም ጸሎት ተጨምሮበት እግዚአብሔርም ተጨምሮበት አሁን ያለውን በረከትን መውለድ ችሏል እና ከ addiction ኑ እነዚህ አካላት ናቸው ሊያስወጡኝ የቻሉት። እግዚአብሔር ይመስገን።
Wow! በነገራችን ላይ ከ addiction ጋር በተያያዘ ያነሳው ነገር በጣም አሪፍ ነው። ብዙ ጊዜ social media ላይ ያለው ልክ ያልሆነ አስተሳሰብ እና ሰዎች ሲናገሩ የምንሰማው ነገር ምንድን ነው? ማጨስ ያቆምኩት በዚህ ዓመተ ምህረት በዚህ ወር ላይ ነው። Pornography addiction ያቆምኩት በዚህ ዓመተ ምህረት በዚች ወር በዚች ቀን ከዚህ በኋላ ምናምን የሚል ነገር አለና አብዛኛውን ጊዜ እንደውም almost 100% ማለት በሚቻልበት ሁኔታ በእንደዚህ አይነት ሁኔታ ሱስ ማቆም ከባድ ነው። አንዳንዴ by the way አንዳንድ ሱሶች ማቆም ለህይወት አደጋ የሚሆንበት ጊዜ አለ። አሁን alcohol withdrawal የሚባል syndrome ይባላል እና ሕክምናውም ራሱ process ነው እንጂ የአንድ ቀን ጉዳይ አይደለም። የትኛውም አይነት ሱስ process ነው። ስታቆምም በ process ነው። ስትጀምርም የአንድ ቀን ጉዳይ አይደለም፣ በ process ነው። አይ ችግር የለውም እያልክ፣ አይ ስለደበረኝ፣ አይ ለጥናት፣ አይ እኔ በቃ ስለተጎዳው እያልክ ነው የምትጀምረው። ስትጀምር ራሱ የመጀመሪያ ቀን ላይ ሱስ የሚሆኑ ነገሮች የመጀመሪያ ቀን ላይ ብዙ ጊዜ አይጣፍጡም። ገብቶሃል? በሂደት ነው ጣዕማቸው እየጨመረ እየጨመረ የሚመጣው ማለት ነው። ስታቆምም ልክ እንደዛው pain አለው። Process ነው እንጂ የአንድ ቀን ጉዳይ አይደለም ሱስ ማቆም። እና ብዙ ጊዜ social media ላይ በጣም በተደጋጋሚ የምሰማውና የሚያናደኝ ነገር ይሄ ነው። ወጣቶችም ከሱስ እንዳይወጡ የሚያደርገው አንደኛው ነገር አንዴ ለማቆም ነው የሚያስቡት። እና ስለዚህ ሕክምናውም process አለው። እንደዚህ ቀስ ብለህ የምታቆሙበት መንገድ ነው እንጂ የሚመቻችልህ በአንዴ ዛሬ በቃ ከዚህ በኋላ እንዳነካዋ ምናምን የሚባል ከባድ ነው። ስለዚህ እንደዚህ አይነት የተለያየ ሱስ ውስጥ ያላችሁ ሰዎች፣ ፖርኖግራፊ በተለይ አሁን ኢትዮጵያ ውስጥ በጣም አስቸጋሪ የሆነ ሱስ ነው እና ሂደት አለው። ብዙ ሰው የማይረዳው ምንድን ነው መሰለህ፣ ያለፈ ሰው ይገባዋል። ሂደቱ intensity ው እየጨመረ ነው የሚመጣው። Pleasure ኡ ከዚህ በፊት የምታያቸው ቪዲዮዎች እና በሂደት ወዴት እንደሚሄድ ታውቀዋለህ። እና መጀመሪያ የሚያስደስት ቪዲዮ እና የሆነ ያክል ካየ በኋላ የሚያስደስት ቪዲዮ ራሱ አይገናኝም። ሰይጣናዊ ነገር መሆኑን የምታውቁት more ወደ ሰይጣናዊ ነው እየሄድክ የምመጣው ማለት ነው። ከጊዜ ወደ ጊዜ የምታየው ሰይጣናዊ የሆነ ሰይጣናዊ የሆነ ነው የሚመጣው። ያ ነው በቃ process ኡ በጣም መጥፎ የሚሆነው። በዛ ደረጃ ያለ ሰው አሁን በአንድ ቀን ከዚህ በኋላ እንዳታይ፣ አሁን ቤተሰብ ሆናችሁ ወላጅ ሆናችሁ እንደዚህ አይነት ልጆች ያሏችሁ ሰዎች አንዳንድ በተለያየ መንገድ ካወቃችሁ፣ ልጆቻችሁ እንደዚህ አይነት ነገር እንደሚያዩ ምናምን ካወቃችሁ በተለይ በጣም careful መሆን ያስፈልጋል። በአንዴ ዛሬ ጀምሮ እንዳታይ ተብሎ ስልክ ቢከለከል ያ ልጅ የገባበት ሁኔታ ከባድ ስለሆነ ስልኩን ከሰማይም ያመጣዋል።
እኔ ጠቅጠቅ ስልክ ላይ እንትን ብዬ አውቃለሁ። ይሄ touch ስልክ ወንድሜ ወስዶብኝ ከ suicide ኡ በኋላ ማለት ነው። Everything እንትኑ diary ላይ ጽፍ ስለነበረ አውቆታል እሱ። Then ለተወሰነ ያህል ጊዜ just ስልክ ይቅርብ ብሎ touch ስልክ ወስዶ ጠቅጠቅ ስልክ እንትን ብሎ ብዬም አውቃለሁ። እና በጠቅጠቅ ስልክ አላርፍም እኔ፣ that much access ማድረግ እችላለሁ። So ለዛ ይሄ አንዳንዴ እግዚአብሔር አዳምና ሔዋንን ይሄን አትብሉ ስላላቸው አይደል የበሉት? አንዳንዴ አትንካ ተብሎ እንትን ስትል more of interest ይጨምራል፣
ጣዕሙ ይጨምራል። By the way እና አንድ ልጅ በቀላሉ ሄዶ ሲጋራ ከሱቅ ገዝቶ የሚያጨሰውን ልጅ ሲጋራ ስትከለክል የሚሄድበት ርቀትና ያን ነገር ለማግኘት የሚሄድበት ርቀትም አብሮ ስለሚጨምር ጣዕሙ ራሱ በጣም ይጨምራል። እና በጣም careful መሆን አለበት ሰው ሱስን በሚመለከት። እንዲሁ ዝም ብሎ በቃ አቁም፣ አምጣ ስልክህን፣ ወይ ደግሞ ከዚህ በኋላ ብር እንዳይሰጠው ለዚህ ልጅ ምናምን በሚል የሚቆም ነገር አይደለም። ይበልጥ ነው ጣዕሙ የሚጨምረው። በጣም enjoy ታደርገዋለህ process ኡ። ምክንያቱም ያቺን ነገር ከዚህ በፊት ዝም ብለህ ስለምታገኝ ብዙም enjoy አታደርጋትም። ገብቶሃል? ስታጨስም አምጣ እሺ ምናምን፣ ግን አሁን ምን ያክል step እንደመጣ ስለምታውቅ ስታገኛትም በዛው ልክ ነው ጣዕሙ የሚጨምረው። ስለዚህ ሱስ እንደውም እንደዚህ አይነት አካሄድ ወደዛ ሊጨምርብን ሁላ ይችላል እና በጣም careful መሆን ያስፈልጋል። ለማንኛውም ስለዚህ ነገር ያው topic ኣችንም ስላልሆነ ብዙ detail አንግባ። ብቻ እግዚአብሔር እንኳን ከዚህ አይነት ችግር ውስጥ አወጣ። By the way ይህንን በ detail ለማንሳት የፈለግኩበት ምክንያት ምንድን ነው? ሰው ህመምን በሽታን በቃ የሆነ ሳይንሳዊ ስም ብቻ ስላለው ያንን እንደዛች pick ነው የሚያደርገው። አንድ ሰው ለምሳሌ ከኤችአይቪ ኤድስ ጋር የሚኖር ሰው ከተባለ HIV AIDS የምትለው ነው። HIV AIDS ጋር አብሮ ሱስ ውስጥ መግባት አለ። HIV AIDS ጋር አብሮ መገለል፣ ከጓደኛ ጋር ብዙ ከእግዚአብሔር ጋር ከፈጣሪያቸው ጋር መጣላት አለ። ለምን እኔ ላይ ሆነ ማለት፣ ከኤችአይቪ ኤድስ ጋር አንድ ላይ ራስን መጥላት፣ ራስን ማጥፋት፣ የአእምሮ ህመም አለ። ስለዚህ የሆነ ነገር pick ብታደረገ በቃ ያ ልጅ እንትን አለበት፣ አዎ ቺን አንሳለት የሚባል ነገር አይደለም። ራሱ በጣም ብዙ scope ኡ ሰፊ ነው እና በተለይ እንደዚህ አይነት ከአፈጣጠር ጋር ያሉ ችግሮች ራሳችሁ ወዲያውኑ ማስተካከል መታከም ማትችሏቸው ነገሮች አብረው ይዘው የሚመጡት በጣም ብዙ ነገር አለ እና እንዲሁ ዝም ብላችሁ ቺን ብቻ እንዳትስቡ። አሁን ያንተንም ሰዎች በእርግጠኝነት አብዛኛው ሰው የሚያስበው በቃ ሽንትና ሰገራ መቆጣጠር አለመቻል፣ ይሄ ልጅ ሽንትና ሰገራውን መቆጣጠር ስለማይችል በጣም ያሳዝናል። ስለዚህ ዳይፐር ምናምን ያቺ ነገር ብቻ የሚመስለው ሰው አለ። ግን ይሄ ሁሉ ነገር አብሮ ነው የሚመጣው። ሽንትና ሰገራ አለመቆጣጠር እሱ ብቻ ሳይሆን በጣም መዓት ነገር አብሮ ያ depression አለ፣ ሱስ ውስጥ መግባት አለ። ለምን የሚለው ከፈጣሪ ጋር እስከ መጣላት መድረስ አለ እና ይሄን በ detail መናገር by the way ነገሩን sense እንዲሰጥና ብዙ ሰዎች understand እንዲያደርጉ ማድረጉ እኔ የተፈለገውም ይሄ ነው እና እናመሰግናለን።
እግዚአብሔር ይመስገን። እግዚአብሔር የ23 ዓመት ጥያቄዎችን የ23 ዓመት ውስጥ ለምን ውስጥ የቆየሁትን ነገር ፍሬ እንዲያፈራ እያደረገ ያለበት ጊዜ ላይ ነኝ ብዬ ነው የማስበው። Because ያው ሲፈጥረኝ I think የሆነ ዓላማ አለው። ያንን ዓላማ በእኔ ለማሳካት እየሞከረ ያለ ነው የሚመስለኝ እና ብዙ ሰው እኔን አይቶ እየተጽናና ነው ያለው። ከዛ interview በኋላ በጣም ብዙ ሚዲያዎች ናቸው የተቀባበሉኝ። በጣም almost ከዚህኛው interview በኋላ I think እስካሁን ድረስ ከ20 ወይም ከ25 በላይ interview ዎች አድርጌ for real።
20፣ 25?
በጣም ብዙ።
አለ እንደዛ ኢትዮጵያ ውስጥ?
በጣም ብዙ interview ዎች፣ almost በቃ ቲቪዎች፣ ትናንሽ የዩቲዩብ ፖድካስቶች፣ ትልልቅ ዩቲዩብ ፖድካስቶች፣ በቃ every FM ሬዲዮ፣ በቃ ሁሉም ነው የተቀባበለው። አንደኛ I think case ኡም አብዛኛው ሰው አያውቀውም። እኔ አሁን እንዳልኩ ቲክቶክ ላይ መጀመሪያ የከፋኝ ሰዓት ነበር ያችን ቪዲዮ upload ያደረኩት። እንደኔ አይነት ልጆች ካላችሁ ላገኛችሁ ፈልጋለሁ የሚል ቪዲዮ ነው የመጀመሪያ post። ምናልባት የዛሬ 2 ወር ምናምን ነው post ያደረኩት የመጀመሪያ ስለ ህመሜ ማለት ነው። So ያንን post ያደረኩ ሰዓት ከዛ በኋላ ነው ሰው ስለ በሽታው እንደማያውቅ አውቄ just ማሳልፈውን everyday life እንትኔን መናገር የጀመርኩት እና ለዛ ለሰው አዲስ እንግዳ ነገር ነበር፣ አዲስ ነበር እና በደንብ በቃ ሲቀባበሉ ነበረ። እንዴት እስካሁን፣ አንዳንዱ እስካሁን ድረስ እንዴት በህይወት ቆየ እያለ የሚገረም አለ። በቃ እንዴት ይህን ጥንካሬ ከየት አገኘ still ነው ይጠይቁኛል ወጣቶች። ወጣት ልጅ ሆነው ያው በትንሽ ነገርም ራስን ለማጥፋት አይደል የሚታሰበው፣ ኑሮ አልደላኝም ከስራ ተባረርኩ ብሎ ሰው ራሱን ሊያጠፋ አይደል የሚያስበው፣ ፍቅረኛ የከዳችኝ ብሎ ራሱን ሊያጠፋ አይደል የሚያስበው። አሁን ግን እንዴት እነዚህ ሁሉ condition ኦች ውስጥ ሆነ ራስን ማጥፋቱ እሺ ሳይሳካልህ ቀረና በህይወት ቆየ፣ ግን እንዴት still ነው በህይወት survive አድርገህ ልትቆይ ቻልክ? ጥንካሬክ ምንድን ነው? አልፈህም ደግሞ ለሌላው ልትሰራ እንዴት ቻልክ ብሎ ብዙ ሰው ነው የሚገረመው። እና I think እዚህ ውስጥ እግዚአብሔር ነው ትልቁን ድርሻ የሚወስደው። እግዚአብሔር ሊሰራብኝ የፈለገው ነገር አለ፣ ለወጣቱ ለትውልዱ ማስተላለፍ የፈለገው ነገር አለ በእኔ በኩል ሆነ በእኔ ህመም አድርጎ ይህንንም ህመም ሲሰጠኝ I think plan ኡ እሱ ነው። ራሴን ላጠፋ ስሞክር ያልገደለኝ ለዛ ነው። በሽታው መግደል ይችላል። በበሽታው ምክንያት እንዳልሞት ያደረገኝ ለዛ ነው። እንዳልጣል ያደረገኝ ለዛ ነው። እና እግዚአብሔር ይመስገን ከዚህኛው interview በኋላ በጣም ብዙ engagement ኦች ነበሩ። በጣም ብዙ interview ዎች ነበሩ።
ብዙ ቦታዎች ቀርበሃል ማለት ነው።
ብዙ።
በነገራችን ላይ እሱም ሲናገር አሁን ብዙ ሰዎች በሽታውን አያውቁትም። የማያውቁበት ምክንያት ደግሞ ኢትዮጵያ ውስጥ prevalence ኡ ትንሽ ሆኖ አይደለም፣ ማለት ብዙ ሰው እንደዚህ አይነት በሽታ ስለማያጋጥመው ምናምን አይደለም። ምክንያቱም ምንድነው፣ አንደኛ እንደ ኢትዮጵያዊ እኛ ትንሽ ያለችን አንዲት ጥሩ ያልሆነች ባህል ምናለች፣ አንዳንድ በሽታዎችን በቃ ከእርግማን ጋር ማያያዝ ምናምን፣ በቃ ይሄ እኮ እንትን እርግማን ነው ምናምን ነው የሚባለው አብዛኛው ነገር። እና በተለይ ከአፈጣጠር ችግር ጋር ያሉ ነገሮችን ሁሉ በቃ የእግዚአብሔር ቁጣ፣ እርግማን፣ ጥንቆላ አድርጎ ማሰብ አለ። በዛ ምክንያት ብዙ እንደዚህ አይነት በሽታዎች ሳይታወቁ ይቆያሉ። ከዛ በተጨማሪ ደግሞ ሰዎች በተቻላቸው አቅም ይሄ እርግማን የሚባለው ነገር ምናምን ስላለ ለመደበቅ ነው የሚሞክሩት። እና እንደዚህ አይነት አፈጣጠር ያላቸው ልጆች ገና ሲወለዱ ጀምሮ የሚያጋጥማቸው ህመም ምናምን ብዙ ነገር ስላለ ደግሞ በህይወት የመቆየታቸውም chance ዝቅተኛ እየሆነ ነው የሚመጣው። አንደኛው ለዛ ደግሞ ምክንያቱ እንክብካቤ ማጣትም ጭምር ነው። እና በሽታው ሳይኖር ቀርቶ ሳይሆን ይህንን ነገር ለህዝቡ የሚያስተዋውቅ አለ እንደዚህ አይነት ነገር በሕክምና ደግሞ የተለያዩ አማራጮች አሉ ብሎ የሚያሳይ ሰው ባለመኖሩ ነውና ለዚህ ደግሞ በረከት እንደዚህ ወደፊት መውጣቱ ለብዙ ሰው awareness create አድርጓል እና እናመሰግናለን። እንግዲህ አንተ ያኔ interview ላይ ስትል እንደነበርከው በጣም ብዙ emotional ነገሮች ነበሩ ስናወራ የነበረው ማለት ነው። እንዴት ነው ከዚህ በኋላ እኔ ማወቅ ፈልገው ነገር አለ፣ ተስፋ አለኝ፣ ምንድን ነው የሆነ ነገር ቢያንስ ቢነግሩኝ የሚል በጣም at least የት ነው የምደርሰው፣ ይሄ ነገር መጨረሻው ምንድን ነው የሚለውን የማወቅ በጣም ከፍተኛ ጉጉት ነበረና ከዛ ጋር በተያያዘ አሁን ላይ ምንድን ነው ያለ ነገር ምን አለ ከሕክምናው አንጻር፣ አንተም ነገሮችን በደንብ የምትረዳ ሰው ስለሆንክ እና ሕክምናውም ላይ ያለ ሰው ስለሆንክ ምንድን ነው አሁን እየተባለ ያለው ነገር፣ እስካሁን ምን አይነት ርቀት ሄደሃል እና ምንድን ነው ያለው ከዚህ በኋላ ያለው ሁኔታ ምንድን ነው የተባልከው ነገር?
Yeah፣ ከሕክምናው ጋር ተያይዞ ብዙ ቦታዎችን አናግሬያለሁ። ያኔ ምናልባት እዚህ interview ላይ የመጣው ጊዜ ታስታውስ እንደሆነ በዋናነት የዳይፐር ፍላጎት ነበር፣ የ diaper question ነበር በብዛት የነበረኝ። እና አሁን ላይ በጣም ብዙ ሰዎችን በዳይፐር አኳያ ላገኝ ችያለሁ እና እነዚህ ሰዎች እየተረባረቡልኝ ነው ያሉት ከዳይፐር አንጻር። Then ግን አሁን ከሕክምናው ጋር ተያይዞ exact የሆነ ነገር ባይነግሩኝም ብዙ ሀገር contact አድርጌያለሁ። አሜሪካ contact አድርጌያለሁ፣ ህንድ contact አድርጌያለሁ፣ ቱርክ contact አድርጌያለሁ፣ ጀርመን contact አድርጌያለሁ። ብዙ ቦታዎች contact እያደረኩ ነው እና ያለሁት እነሱ ሁሉ የየራሳቸውን recommendation እየሰጡኝ ነው ያሉት። ግን አሁን አንድ neuron stimulation የሚባል procedure አለ እና ነርቮችን ማነቃቃት ማለት ነው። አንድ ኤሌክትሮዶች ነገር ወደ ውስጥ ተከቱ ይመስለኛል። አሁን ላይ ነርቮቹን ለማንቃት ብንሞክር maybe ይሄ ሽንትና ሰገራ የሚቆጣጠሩት ነርቮች ከነቁ ሊሰሩ ይችላሉ የሚል ሀሳብ ይዘው ያንን ሞክር ብለው ነበር እና አውርቻቸው ህንዳውያኑን ወደ 25 ሺህ ዶላር ነበር እነሱ የጠየቁት።
Wow፣ ወደ 3 ሚሊዮን ምናምን ማለት።
3 ነጥብ ምናምን ሚሊዮን ማለት ነው። ያ አንደኛ እውነትም ከባድ ነው፣ ግን ደግሞ sure አልሆንኩም ማለት 25 ሺህ just ለ procedure ኡ ብቻ ነው። ከዛ በኋላ ሌሎች ጎን ለጎን ወጪዎች አሉ። በ agent በኩል ነው የምትሄደው ምናምን እና ያ ሁሉ ሲጨመር ብዙ ነው የሚሆነው ብሩ። ግን እሺ ያን ሁላ እንደምንም ተጠይቆ ተሞልቶ ቢኬድ ይስተካከላሉ የሚለው ነገር sure አልነበርኩም። እነሱ 60% ነው ያሉት፣ ግን እዚህ ኢትዮጵያ ያሉ ዶክተሮች confirm እንዲያደርጉኝ ፈልጌ ነበር።
60% ማለት ምን እንደሆነ እስቲ።
60% የመስተካከል፣ ይሄ ሽንት መቆጣጠር የመቻል እድል ይኖረኛል ሊኖር ይችላል ነው። 100% ይስተካከላል አይደለም። ብናነቃው 100% ይስተካከላል ሲሆን 60% ምናልባት ሊኖር ይችላል ነው። እሱም ምናልባት ነው by the way። ያንን ብለውኝ ነበረ። ከዚ ኢትዮጵያ ያሉ ዶክተሮች confirm እንዲያደርጉኝ ፈልጌ ብዙ ጠይቄ ነበረ።
በኋላ ግን የተወሰኑ ዶክተሮች አማክሬ እነሱ እኔ አሁን እድሜም ስለገፋ በአንድ stimulation፣ በአንድ ጊዜ electric shock ስለለቀቅባቸው ነርቮቹ ይነቃቃሉ ማለት አይደለም፣ ተደጋጋሚ stimulation ሊፈልግ ይችላል አሉኝ እና ያ ሲሆን በቃ ብሩ ብዙ ስለሆነ ተስፋ ቆረጥኩኝ ማለት ነው። 3 ነጥብ ምናምን ሚሊዮን ለመጀመሪያው stimulation ከፍለ፣ ድጋሚም stimulate ለመደረግ ያን ያህል ከፍለ፣ ድጋሚም stimulate መደረግ ይፈልጋል ከተባለ ያን ያህል ከፍለ አይሆንም። ያን ያህል ሚሊዮን ብር ማባከን ማለት ነው። ከዛ በኋላ እሱ ተስፋ እየቆረጥኩኝ ባለሁበት እስኪ ሰሞኑን የተወሰኑ የቪዲዮዎች በደንብ ከወጡ በኋላ ሌሎች ዶክተሮችንም አናግሬ ነበረ። ያኔ ስለ የነበረውን untethering ልንሰራልን እንችላለን እያሉ ነው። በዛም ያው sure አይደለም፣ እሱም ተሰርቶ ይስተካከላል የሚል 100% ቃል የተገባ ነገር የለም። ግን በደንብ እየሞከርኩ ነው ያለው፣ ሐኪሞችን እያናገርኩ ነው። ግን I think
Untethering ምን እንደሆነ እስቲ።
Untethering ማለት እኔ tethered cord የሚባል condition አለኝ። Tethered cord ማለት spinal cord ኦች abnormally attached ሆነዋል። So ያን abnormally attached የሆኑትን መለያየት ነው።
ነርቮቹን ማለት ነው።
ነርቮቹን መለያየት ነው። So ያንን ሲለያዩ ሊስተካከል ይችላል ነው የሚለው ግምት። ግን ያው አሁን ላይ already እኔ እድሜም ስለሄደ ምናምን ምናምን this much ተስፋ እንደማይኖረው ነው እያወሩ ያሉት። ቢሰራ ግን ሊስተካከልም ይችላል የሚል ነገር አለ። 100% የተረጋገጠ ነገር ባይኖርም። So አሁን እስኪ እሱ ላይ ፕላን እያረኩ ነው ያለው untethering ኡን የመሰራት። እንዳልኩ ለእናቴ ዋንጫውን ከሰጠዋት በኋላ ነው surgery በምንም አይነት means የምሰራው ማለት ነው። So አሁን ላይ decide ከተደረገ እና አሁን ካመንኩበት ገንዘቡም ያው ገንዘቡም ቀላል አይደለም ለዛ ለሕክምናው የሚወጣው።
Actually ያው ከገንዘቡ አንጻር ለኢትዮጵያ ሕዝብ ብዙ ነው ማለት አይደለም። 25 ሺህ ዶላር ከዚህ በፊት እስከ 1 ሚሊዮን ዶላር የተሰበሰበበት አጋጣሚ ያለ ኢትዮጵያ ውስጥ በተለያየ መንገድ እና 25 ሺህ ዶላር ለኢትዮጵያ ሕዝብ በጣም ከባድ ሆኖ ሳይሆን አሁን አንተ በደንብ ጉዳዩን explain እያደረግ ስለሆነ የዛም ነገር 100% እርግጠኛ መሆን አለመሆኑ ጉዳይ ነው እንጂ የኢትዮጵያ ሕዝብ ይሞከር ቢባል እንኳን ለማዋጣት ወደኋላ አይልም። ይህን እርግጠኛ ነኝ። እና ዋናው ነገር ተስፋ ይኑረው ነው። ዋናው ነገር ተስፋ ይኑረው እንጂ የኢትዮጵያ ሕዝብ ትንሽም 10% ተስፋ ቢኖር ከመሞከር ወደኋላ አይልም። ምክንያቱም የኢትዮጵያ ሕዝብ በጣም እኔ ማለት እንደ ሕዝብ በጣም ብዙ ደጋግ ሰዎች ያሉበት ቦታ ነው። በጣም ያንተን ችግር እንደራሱ ችግር አልፎ የሚታመም ሰው አለ።
እኔ እናቶች ደውለው ያለቅሳሉ እኔ ጋ።
አይደለ?
ምንም out of nowhere ቲክቶክ ላይ አይተው or ደግሞ something ላይ አይተው ደውለው ያለቅሳሉ። ከዛ አልቅሰው ሲጨርሱ ይዘጋሉ። ኢትዮጵያውያን፣ ኤርትራውያን።
በቃ ደውሎ ከአንተ ጋር
አልቅሰው ይዘጋሉ።
አዝነውልህ ማለት ነው።
አዝነው ማለት በቃ just I don't know። እውነት ለመናገር ይሄ ኢትዮጵያ እንደዚህ ናት እንዴ ነው ያልኩት። እውነት ለመናገር ማለት ነው። ሰው ዘርህን አያይም፣ መልክህን አያይም፣ ማንነትህን አያይም። ይሄ behind ምን አለ፣ ማን ነው፣ ምንድን ነው ብሔሩ፣ ምንድን ነው ሃይማኖቱ የሚል ነገር የለም። ሃይማኖት everything በቃ ሰው መሆን ብቻ ነው የሚታየው እነሱ ጋር። ከሌላ አሁን እኔ ኤርትራውያን ይደውሉልኛል። Even በጣም በጣም support የሚያደርጉኝ የኤርትራ ሰዎች፣ ከዚህ ከኢትዮጵያ ራሱ just የትም የማያውቁኝ ሰዎች ደውለው፣ ብቻ ብዙ አይነት ሰው አለ በጣም።
ምን አይነት comment ውስጥ ያጋጥሙሃል? ምን አይነት ከስልክ ጥሪዎች ውስጥ ምናልባት በጣም ያስገርማል?
እንደኔ አይነት condition ኖሯቸው የደወሉልኝ አሉ። ግን ደግሞ የሆነ ይሄ አሁን አልቅሰው የሚዘጉ ሰዎች ናቸው። እኔ አሁን ማለት something ሊያወሩኝ ነው or ደግሞ የራሳቸውን ነገር ሊነግሩኝ ነው ብዬ expect ሳደርግ ምንም እኮ ደውለው hello የሚለውን ብቻ አውርተው ሌላውን እንዳለ ያለቅሱና ጸጥ ብዬ ሰምቻቸው የሚዘጉ ሰዎች አሉ። የምሬ ነው የምልህ።
የሚገርም።
እና እንደዚህ አይነት ሰዎች የልባቸው ይገርመኛል። እውነት ለመናገር አላቅም ብቻ እኔ እነሱ ናቸው የሚገርሙ። ምንም ባላደርግልህ በቃ ይሄ አይዞህና እኔ feeling ኣቸው ነው የሚገባኝ። በቃ just ምን ያህል እንዳዘኑልኝ ነው የሚገባኝ። እና የሆነ እናቶች እንደ ልጃቸው፣ ወንዶች እንደ ወንድማቸው፣ ሴቶች እንደ ወንድማቸው accept አድርገውኝ በጣም በቃ ይሄ እኔ አሁን እኔ ምንም ማለት እኔ ምንም ይሄን ያህል አሁን ላይ just በደንብ confidence ስለገነባው this much እንትን አይለኝም። ግን እነሱ የሆነ የምሳቀቅ እየመሰላቸው ሲያወሩኝ ሁላ በዛ ልክ ነው የሚያወሩት። የሆነ የምሳቀቅ እየመሰላቸው ነው የሚያወሩት። አይዞሽ ምናምን ምናምን እያለው ማለት ነው። እና ብዙ አይነት ሰው እንዳለ እውነት ለመናገር እግዚአብሔር እንኳን ይሄንን አሳየኝ ማለት እንኳን ኢትዮጵያዊ ሆንኩኝ፣ እንኳን እዚህ ሀገር ኖሬ ይሄንን አየሁ፣ እንኳን በህይወት ቆየሁ።
በቃ ከልብ ሰው የሆኑ ሰዎች አሉና ይህን ማየት ጥሩ ነው። አንተን ለመርዳት approach ያደረጉ ሰዎች፣ ድርጅቶች፣ ሰዎች at least በ diaper በኩል ደግሞ ለአንተ የሚያስፈልጉህን ዳይፐሮች ምናምን ለማምጣት የሞከሩ፣ አንተን ያገኙ ዳይፐር የሰጡ ሰዎች ምናምን አሉ።
አዎ፣ በ diaper support ሊያደርጉ በደንብ የሞከሩ ሰዎች አሉ። ድርጅቶችም contact ሲያደርጉኝ ነበረ። በ diaper even እና እኔ ጋር እንደዚህ ከውጭ የመጣለ እያሉ ሰው ያመጣላቸውን እየሰጡልኝ ያሉ አሉ። ለሌላ ሰው የመጣውን እንካፈል ብለው የሚካፈሉ አካፍለው የሚሰጡኝ ሰዎች ነበሩ።
ከውጭ ደግሞ እየላኩልኝ ያሉ አሉ። አሁንም ያው ከውጭ እየላኩ ያሉልኝ ሰዎች አሉ። በዛ አድርገው ለመላክ ይሄ የቀረጥ ነገር ስለሚያስቸግር ያን ፈርተው የተው ናቸው እንጂ ብዙም ለመላክ ዝግጁ የሆኑ ሰዎች አሉ ከሀገር ውጭ ያሉ። እና አሁን እስኪ ያንን መንገድ እየፈለግኩ ነው ያለሁት። ማለት በዛ አድርጎ የ6 ወር አንድ ዓመት አንድ ሆኖ እንዳልቸገር አንድ ሆኖ ለማስገባት ማለት ነው። ያንን እስኪ የቀረጡን ጉዳይ እስኪ መላ ለመፈለግ እየሞከርኩ ነው። የሚያውቁ ሰዎችንም ለማናገር እየሞከርኩ ነው። በዛ መንገድ support ለማድረግ እየሞከሩ ያሉ። አሁን ደግሞ ከሕክምናው ጋርም ተያይዞ GoFundMe ም ተጀምሮልኛል። አንዲት ሀረገወይን ተስፋ የምትባል ልጅ እና ቄስ ሙሉነህ ታዬ አሁን ላይ እያስጀመሩ ነው ያሉት። የተወሰነ ያህል እየተንቀሳቀሰ ነው ያለው GoFundMe ው።
እዚህ ከታች description እና የመጀመሪያው comment ላይ GoFundMe link ኡም አለ። በነገራችን ላይ እንደ target የተቀመጠው ስንት ዶላር ነበረ?
ወደ 11 ሺህ ዶላር።
ወደ 11 ሺህ ዶላር ነው። በትንሽ በአንድ ቀን በ2 ቀን ሰው በጣም የሚገርም support አሳይቷል። ወደ ግማሽ አካባቢ ደርሷል። ግን ከ11 ሺህ በላይ ነው መሆን ያለበት ብዬ ነው የማስበው። እኔ በእኔ በኩል ብዙ ወጪ ነው ያለው። አንደኛ የዳይፐሩ ራሱ ብዙ ነው። ከዛ በተጨማሪ ደግሞ የሕክምናውም ነገር ይበልጥ ወጪ የሚያስወጣው ነገር ብዙ ሊኖር ስለሚችል target ኡም ከፍ ቢደረግና እንደውም እዚህ ቻናል ላይ የዳሎል Entertainment ተመልካች ሆናችሁ የተለያየ ሀገር ያላችሁ ሰዎች፣ GoFundMe ላይ ገብታችሁ donate ማድረግ የምትችሉ ሰዎች ይሄን link በመንካት በእኛ ብቻ አሁን ይሄ በዚህ ቪዲዮ ብቻ 11 ሺህ መሙላት አለበት። ስለዚህ በተቻላችሁ መጠን ገብታችሁ የቻላችሁትን ያክል 10ም 20ም ዶላር በቃ ያላችሁን ያክል support እንድታደርጉት ጥሪ ያቀርባለሁ። ምን መሰላችሁ፣ የእሱ መፈወስ የእሱ ጉዳይ ብቻ ሳይሆን የብዙ ኢትዮጵያውያን ጉዳይ ሆኗል። Already በጣም ብዙ የእሱን ደስታ ማየት ይፈልጉ ሰዎች፣ የእሱን ሳቅ ማየት ይፈልጉ ሰዎች፣ እሱ ጥያቄው ተመልሶ ማየት ይፈልጉ በጣም ብዙ ሰዎች አሉ። ከሕክምናውም አንጻር እሱ ያሉትን መፍትሄዎች እስከ መጨረሻ ድረስ ይሄዳል። እናንተም ደግሞ በገንዘብ፣ ያው ምንም ነገር ገንዘብ ነው የሚፈልገው እና ገንዘብ support ያስፈልጓል። ስለዚህ GoFundMe ውን ነክታችሁ በዚህ ቀን ውስጥ እርግጠኛ ነኝ 11 ሺህ ዶላር እንደሚሞላ ማለት ነው። እና ይሄ ሙሉ ተስፋ አለኝ። የዳሎል Entertainment ተመልካቾች ደግሞ በዚህ የሚታሙም አይደሉም እና ገብታችሁ donate አድርጉ የቻላችሁትን ያክል። በህብረት ነው፣ በቃ አንድ ሰው ገብቶ ሙሉ ይሙላ ማለት ሳይሆን በህብረት እናሳካዋለን እርግጠኛ ነኝ። እና ያንን target አልፈን ነው መሄድ ያለብን ብዬ ነው የማስበው። እሱ እንዳለው ገና ያው የሕክምናው ነገር ራሱ ሲረጋገጥ ገና ከዚህ በላይ ወጪ እንደሚያስወጣ ግልጽ ነው። ግን at least አሁን እሱ የሚያሰቃየው የሚያስቸግረው ነገር ራሱ የበሽታውን ምልክት ለማከም ብቻ ራሱ ወጪው ብዙ ነው። ለምሳሌ አንዱ ሕክምና ዳይፐር ሁሌ መኖር ነው። By the way diaper አለመቸገር አንዱ ሕክምና ነው። ምክንያቱም አማራጭ የለም። በቃ ዳይፐር ሁሌ ያስፈልገዋል ይሄ ልጅ። ስለዚህ ዳይፐር ሁሌ እንዲሟላለት ደግሞ ብር ያስፈልገዋል እና በተቻላችሁ መጠን ደግሞ ይሄን እንዳይቸገር እሱ፣ ሌላውን ነገር እግዚአብሔር ያውቃል እናያለን። ግን ለዳይፐሩ ደግሞ ብር ስለሚያስፈልግ ቢያንስ ከዚህ በኋላ በዳይፐር ምክንያት ምንም አይነት social media ላይ ራሱ ብዙ እንትን ማድረግም አያስፈልግም እና ይህንን ደግሞ ኢትዮጵያውያን እንችላለን ብዬ ነው የማስበው። ስለዚህ በዚህ በኩል GoFundMe ም በጣም important ስለሆነ ገብታችሁ በተቻላችሁ መጠን የምትችሉትን ያክል support አድርጉ ለማለት እንፈልጋለን። ከዛ ውጪስ በገንዘብ እርዳታ ለማድረግ የሆነ ቪዲዮ viral ወጥቶ አይቼ ነበረ፣ ከመልእክተኛው ጋር የነበረ ቪዲዮ እና እሱንም አይቼዋለሁ። እና በገንዘብ አንተን support ለማድረግ contact ያደረጉ ሰዎች አሉ ከ GoFundMe ውጪ?
አዎ፣ just 100 ብርም 50 ብርም 200 ብርም እየላኩልኝ የነበሩ ሰዎች አሉ። እና ሰው በጣም ነበር ሲረባረብ የነበረው፣ አብሶ ከመልእክተኛው ቪዲዮ በኋላ ማለት ነው። በዚህ አጋጣሚ by the way መልእክተኛውንም በጣም ማመስገን ፈልጋለሁ። ይሄ ሰው የመሆን ጥቅሙ ለሰው መኖር ነው እና he's doing that። የዛ ቀን ራሱ just መጀመሪያ እንዳገኘሁት ያልኩት ያንን ነበር እና በዚህ አጋጣሚ በጣም ነው ማመስገን የምፈልገው። ማለት he don't want credit ኡን አይፈልግም። ማለት እኔ ምን አደረኩ፣ በቃ እኔ የእግዚአብሔር መልእክተኛ ነኝ፣ just የተላኩትን ነው ማድረገው ነው የሚለው እና ግን he deserve ምስጋናውን እና በጣም ነው የማመሰግነው ማለት ፈልጋለሁ። እና ሰዎች ከዛ በኋላ በደንብ እየተረባረቡ አሁን ይሄ ሁሉ መረባረብ የመጣ የ GoFundMe መረባረብ፣ ሰው ሐኪሞች አናግረውልኛል። ሰዎች በቃ ሐኪሞች ራሱ ደውለው ያናገሩኛሉ ከዚህ ከጳውሎስ ሆስፒታል። Even አሁን ከአንድ ሁለት ሳምንት በኋላ ማገኛቸው ዶክተሮች አሉ። So እነሱም further የሕክምናውን ነገር confirm እንዲያደርጉኝ ማለት ነው። So ከዛ ቪዲዮ በኋላ ይሄ ሁሉ ሰው የመጣው። እውነት ለመናገር እሱ ለእኔ እንደ ትልቅ ውለታም ነው የምቆጥረው። ከዚህ ከ interview በኋላም በጣም engagement ያገኘው፣ አብሶ ቲክቶክ ላይ engagement ያገኘው ያ ቪዲዮ የእሱ ቪዲዮ ነበረ፣ ከዚህ ከኛ ከዩቲዩብ interview በኋላ ማለት ነው። እና በጣም ማመስገን ፈልጋለሁ በዚህ አጋጣሚ የኢትዮጵያን ሕዝብም መልእክተኛው ነው።
በዚህ አጋጣሚ by the way ቀጥታ ኢትዮጵያ ውስጥ ያላችሁም ሰዎች ለሱ የቻላችሁትን ያክል ማስገባት ከፈለጋችሁ የንግድ ባንክ account ኡ እዚህ ጋር አለ። እስቲ በቃል ታውቀዋለህ?
1046 063 55 7 1።
Yeah፣ በረከት በቀለ። ከዚህ በፊት በ brother ነበር የመጀመሪያው።
በእምነት በቀለ በሚል ነበር ስጠቀም የነበረው። አሁን ግን የራሴን አስከፈትኩኝና አሁን ላይ በራሴ መጠቀም ጀምሬያለሁ። Fake account ኦች እየተጠቀሙ ነበር። Even ከመልእክተኛው ቪዲዮ በኋላ just የኔን ቪዲዮ ይጠቀሙና fake የቴሌ ብርና የንግድ ባንክ account ያስቀምጣሉ ማለት ነው። እንደዛ ሲያደርጉም ነበር።
እንደዚህ አይነት ሰዎችም አሉ።
አሉ።
እንግዲህ ቅድም ኢትዮጵያውያንን ስላላመሰገንን በእነዚህ አይነት ሰዎች
አለ፣ እንክርዳድ አይጠፋም፣ ስንዴ አይጠፋም።
ብዙም አትጨነቅ። እንደዚህ አይነት ሰዎች ይሄ በዚህ ምክንያት ብር ቢያገኙ ራሱ ያ ብር ለነሱ እሳት ነው እንጂ የሚሆንባቸው አይጠቀሙበትም። ከሰው ህመም ለማትረፍ ጭራሽ የእሱም ቪዲዮ ፌስቡክ ላይ፣ ቲክቶክ ላይ ቆርጣችሁ post አድርጋችሁ የራሳችሁ ንግድ ባንክ account፣ የራሳችሁ ቴሌብር account ብታስቀምጡ ሰዎች ግን ይህ ለእናንተ ቃል የለኝም። በጣም ትገርማላችሁ ብቻ። እና ሰው ያው የእሱን ትክክለኛ ንግድ ባንክ account ተናግሯል። ቲክቶክ account ኡ ይታወቃል። ኪም በፊዳ የሚለው ነው። እና አሁን ዩቲዩብ channel ኡን description ያስቀምጬላችኋለሁ። ደግሞ ከመላካችሁ በፊት ማጣራት ትፈልጉ ሰዎች ካላችሁ በቲክቶክ account ኡ እዚህ ጋር በምታዩት ቲክቶክ account check አድርጉ። የእሱ መሆኑን አለመሆኑን check ማድረግም ትችላላችሁ ከመላካችሁ በፊት። እና ከሰው ህመም ለማትረፍ የምትሞክሩ ሰዎች ያንን ህመም እንደመመኘት ነው በአጭሩ የምቆጥሩ። እና የምትመኙት ነገር ደግሞ ህይወታችሁ ላይ መሆኑ አይቀርም። ስለዚህ እንደዚህ አይነት ነገር አትመኙ። እግዚአብሔር ጤና ሰጥቷችኋል፣ ሰላም ሰጥቷችኋል። ያንን ጤና ተጠቅማችሁ ደግሞ በሰው ህመም ለመነገድ የምትሄዱ ሰዎች እኔ ምንም አልላችሁ። ያው ምክንያቱም ፈጣሪ ስራችሁን ይሰጣችኋል። ስለዚህ ይቅር ይበላችሁ ባጭሩ። ከዚህ ውጭ ምን ማለት ይቻላል? ደግሞ አንተም አትጨነቅ። እንደዚህ አይነት ነገር የሚያደርጉ ሰዎች የትም ዝም ብሎ ለራሳቸውም አይጠቅማቸው፣ ዝም ብሎ ነው። አሁን ወይ ለሱሳቸው ቢጠቀሙት ነው። ጤነኛ ሰው ሲጀመር እንደዚህ አያደርግም። ታውቃለህ አይደለ? የትም አያደርሳቸውም ይሄ ገንዘብ። እና የኢትዮጵያም ሕዝብ እየነቃ ስለሆነ ደግሞ አሁን check ማድረጉ አይቀርም።
Check ያደርጋሉ። እኔ እየደወሉ check ያደርጉልኛል። ደውለው በረከት ነህ? አዎ፣ ፊትን አሳየኝ ብለው ፊቴን አሳይቼ ነው even አንዳንዱ ጋር እንትን Because fake ኡም እየመጣ ስለሆነ ማለት ነው።
አይደለ?
አብዛኛው ጊዜ እንደዚህ ማታለልም ይኖራል። ብዙ ጊዜ አሁን ለእርዳታ ተብሎ ተጀምሮ ማታለሎች ይኖራሉ እና ሰው ያንን ፍራቻ አንድ ሁለቴ እንደዚህ አይነት ነገር ገጥሞት የሚያውቅ ሰው ይጠነቀቃል እና ደውሎ check የሚያደርጉ አሉ። እዛ ነው።
ቅድም ለእናቴ ዋንጫ ካስረከብኩ በኋላ ነው surgery ምንም ምንም ብላል እና እስኪ ስለ ዋንጫውም ምንድነው expectation ከዚህ በኋላ ያለው የሚለውን፣ ምንድነው ዋንጫው የሚሉም ሰዎች ሊኖሩ ይችላሉ።
ያው አራተኛ ዓመት nursing ተማሪ ነኝ። ያው nursing የገባሁት በባለፈው interview ተናግሬ ነበረ። መልስ ፍለጋ ነው። Just ምንድን ነው case የሚለውን ነገር ለማወቅ ነበረ። እዛም ውስጥ ግን ያው ከሆነ ሰዓት በኋላ ትምህርት ላይ ትኩረት እያረኩ ሲሄድ ያው እናቴ እኔ ትምህርት እንድማር ምን ያህል እንደጣረች አውቃለሁ። እንዳልኩ እንደኔ አይነት case ያለባቸው ልጆች ብዙ አይማሩም። ብዙዎቹ በህይወትም አይቆዩም፣ አይማሩም ጭምር የመማርም chance አያገኙም። So የእሷ ጥረት ስለሆነ አዝላኝ ትምህርት ቤት ወስዳ ተመልሳ ታመጣኝ ነበረ ከቤት ማለት ነው። ታመላልሰኝ ነበረ አዝላኝ። ለዛ deserve ታደርጋለች ብዬ ያሰብኩት ዋንጫውን ነው። ተምሬ የሆነ ቦታ ደርሼ just ያንን ዋንጫ ለእሷ ማስረከብ ትልቁ ምኞቴ ነው። So ያንን almost ከ6 ወር በኋላ ነው ማሳካው። ጥር ላይ 2018 graduate ማድረገው ያኔ ነው በ nursing የምመረቀው። So የዛ ሰዓት ላይ እንግዲህ እጇን በረከት በቀለ ተብሎ ሲጠራ እጇን ይዤ መድረክ ላይ ወጥቼ ዋንጫውን ተቀብዬ ሰጥቻት አስጨብጭቤ መውረድ ትልቁ በቃ ይሄ ሁሌ imagine የማደርገው ነገር እሱ ነው። ከምንም ነገር በላይ ለእኔ ደስታ የሚሰጠኝ የሆነ አደረግኩት ብዬ ወደ ራሴ ህይወት የምመለሰው እሱን ካረኩ በኋላ ነው። እና ያ ነው target ኤ። እግዚአብሔር ቢረዳኝ አሁን እንደዚህ social media ላይ የተወሰነ ከተንቀሳቀስኩኝና የሕክምናዬንም መንገድ ሰው መረባረብ ከጀመረ፣ የሆነ ያህል መስመር ካስያዝኩት ወደ class መመለስ እችላለሁ። ያው ሕክምና እንዳልኩ surgery ውን የማደርገው አሁን እንኳን decide ቢደረግ ከዛ በኋላ ነው የማደርገው። ምክንያቱም surgery ሰዓት ምን እንደሚፈጠር አላውቅም፣ ምን እንደመሆን አላውቅም። ያንን የሷን ያንን promise ሳላሳካ ደግሞ መሞትም just ምንም ነገር መሆን አልፈልግም። ለዛ ያንን ካረኩ በኋላ ስለሆነ surgery ውን የማደርገው እንግዲህ የዛሬ 6 ወር graduation ላይ ዋንጫውን እሰጣታለሁ ብዬ expect አድርጌ የጠበቅኩት።
Yeah፣ ይሳካል፣ እርግጠኛ ነኝ። በነገራችን ላይ ያው በረከት ከዚህ በፊት ያው ከሕክምና ጋር ያሳለፋቸው trauma ዎች አሉ። ማለት የሆነ ሕክምና procedure ምናምን ሲነሳ እነዛን ነገሮች ራሱ ቢያንስ ነገሮች ከተስተካከሉልኝ በኋላ የሚል እምነት ስላለ እና ያ እሱን ሰዎች ከዚህ በፊት የነበረውን interview ቢያዩም ይገባቸዋል ብዬ አስባለሁ። Anyway ይሄ ይሳካል፣ እግዚአብሔርም ያደርገዋል ብዬ አስባለሁ። By the way ተመልካቾቻችን፣ መሀል ላይ ከትምህርት ወደ ክረምት ሲገባ ነው አይደለ? በጣም ይሄን ነገር እንትን ማድረግ የጀመርከው በትርፍ ጊዜ እንደማለት ነው። አሁን ተመልሰህ ወደዛ ልገባ ነው ያለው።
አሁን ተመልሼ ወደ ትምህርት ልገባ ነው።
ስለዚህ በትርፍ ጊዜው ነው ይህንን ሁሉ ነገር ለሰው awareness create ማድረግ ለራሱ የሚገርም ነው። By the way ለራስህም solution ፈልገህ ይህን ያክል step መምጣት፣ ሰው ሁሉ ይሄን ነገር እንዲያውቅ ማድረግ፣ አንተን አይተው ሰዎች ደግሞ እንዲጽናኑ ማድረግ ራሱ በዚህ ትርፍ ጊዜ በትንሽ ጊዜ መጥቶ ነው ይህን ሁሉ ነገር ያደረገውና አዲስ አበባ ከመጣ ምን ያክል ጊዜ ይሆናል?
አሁን almost ከቪዲዮ በኋላ ነው almost የመጣሁት። አንድ አፍታ ተመልሼ ነበር፣ ግን አሁን አንድ ወር ወይም አንድ ወር ከግማሽ ቢሆነኝ ነው።
Yeah፣ የሚገርም ነው። በዚህ ጊዜ ውስጥ ነው በቃ በደንብ አሁን ታውቀዋል።
በጣም።
እውቅናው መጥቷል፣ famous ም ሆናል። ያው በዚህ ጊዜ ውስጥ ነው ይሄ ሁሉ interview፣ ይሄ ሁሉ እና ጥሩ ነገር ነው ያደረኩ። በጣም ጥሩ ነገር ነው ያደረከው። ለሌሎችም እንደውም ለሌሎች በጣም በቃ ለሌሎች በጣም ትልቅ ነገር ነው ያደረከው ብዬ ነው የማስበው። እና መጨረሻም እንግዲህ ማለት የምትፈልገው ነገር፣ አንተ ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
በመጀመሪያ ማመስገን የምፈልጋቸው አካላት አሉ። በመጀመሪያ ደረጃ እግዚአብሔርን ማመስገን እፈልጋለሁ። እውነት ለመናገር ሰው ፊት እግዚአብሔር ነው ሞገስ የሚሰጠው እና ሞገስ የሆነኝ እሱ ነው። እኔ ምንም ኖሮኝ አይደለም። Just አንተ መጀመሪያ ያኔ አክብረህ ስትጠራኝ እንግዲህ እግዚአብሔር ነው አሳስቦ እንድጠራ ያደረገ፣ just out of nowhere ነው። So እግዚአብሔር ይመስገን ይሄን ሁሉ ሰው ስላስነሳልኝ፣ ይሄን ሁሉ ሰው እንዲተባበርልኝ፣ ሰው ፊት ሞገስ ስለሰጠኝ፣ ሰው ምንድነ፣ ብሔር ምንድነው፣ ሃይማኖት ምንድነው ሳይል ሳይለየኝ just እንደ ሰውነቴ እንዲያግዘኝ እንዲራራልኝ ያደረገው እግዚአብሔር ነው። የእነዚህን ዘመናት ጥያቄዎች መልሱ እሱ ጋር ሳይሆን ያለው እሱ መልስ እንደሆነ ያሳየኝ እግዚአብሔር ነውና እግዚአብሔር ይመስገን። በመቀጠል ደግሞ እስካሁን ድረስ እየተባበሩኝ የነበሩ ሰዎች በጣም ነው ማመስገን የምፈልገው። እነ ቄስ ሙሉነህን በጣም ነው ማመስገን የምፈልገው። ሀረገወይን ተስፋዬን በጣም ነው ማመስገን የምፈልገው። እነ ቴዎድሮስ ታደሰ፣ ዘማሪ ቴዎድሮስ ታደሰ፣ ዘማሪ ተከስተ ጌትነት አሉ። በጣም ብዙ ዘማሪዎች እየተባበሩኝ ያሉ፣ በዚህ በ GoFundMe ም እየተባበሩኝ ያሉ ሰዎች አሉ። በ diaper ም support ለማድረግ እየሞከሩ ያሉ በጣም ብዙ ሰው ነው። እውነት ለመናገር እያንዳንዱን ስም mention ላድርግ ብል ይሄ ሰዓት ሁሉ አይበቃም። እነዚህ ሁሉ ኢትዮጵያውያን እንደ ኢትዮጵያውያንነታችሁ በጣም ነው የማመሰግነው። ኤርትራውያን በጣም ነው የማመሰግናችሁ። እንግዲህ አንድ ቀን እኔ ሰው ሰጥቶኝ ተቀብዬ ዝም ብል ሰው መሆን አልፈልግም። In reverse የሆነ ዋጋ ያለው ነገር መስራት ፈልጋለሁ እና አሁን ላይ ትልልቅ ፕሮጀክቶች አሉኝ መስራት የምፈልጋቸው። እነሱን እንግዲህ ከሆነ ያህል ጊዜ በኋላ፣ almost ከዛሬ 6 ወር በኋላ graduate በማድረግ ሰዓት ላይ launch የሚደረጉ ማስጀምራቸው ፕሮጀክቶች አሉ። ለህዝቡ በደንብ ይጠቅማል ብዬ ማስበውን እያስጀመርኩ ያለሁት አለ። Additionally ያው ከህክምናውም ጋር ተያይዞ ማለት ነው፣ ትልልቅ influential ነገር፣ ይሄ ወሬ ብቻ ሳይሆን value ያለው ነገር እመኑኝ ሰርቼ ያሳያለሁ። ያንን ደግሞ ፍሬ አፍርቼ ታዩኛላችሁ። Just trust me እና በጣም ነው የማመሰግነው። ክሳችኋለሁ። ያረጋችሁልኝ ነገር just እኔ ተቀብዬ ዝም የምል ሰው መሆን አልፈልግም። በ in reverse something አረጋለሁ። ለሀገሪቱም ለኢትዮጵያ የሚጠቅም ነገር አረጋለሁ። በቅርቡም ታይቷላችሁ። እግዚአብሔር በሰጠኝ ዕድሜ ደግሞ በእድሜ ዘመን ሁሉ ለሌሎች እየተረፍኩ እንደምኖር በዚህ አጋጣሚ ቃልን መግባት ፈልጋለሁ። እንደኔ አይነት ልጆች ከዚህ በኋላ እንዳይወለዱ፣ just spina bifida በእኔ ይቆማል እና ደግሞ የተወለዱትም ደግሞ የተሻለ ህይወት፣ አሁን ቢያንስ እኔ ያለሁበት አይነት አኗኗር ትምህርት ተምረው እንደዚህ መናገር የሚችሉ አይነት ልጆች መሆን እስኪችሉ ድረስ ጥረቴን እቀጥላለሁ። ይህንን ማለት ፈልጋለሁ። ሁለተኛ ደግሞ እንደኔ አይነት ልጅ ወልደው እያሳደጉ ያሉ እናቶች ካሉ አንድ ነገር ማለት ፈልጋለሁ። ባሰረን ህመም ላይ መጠበቅ ተጭኖን የሞት ፍም ቢጋጋል፣ የት ድረስ ቢመርም የጨለማ ግዛት አንድ ቀን ይነጋል እላለሁ እኔ። እና አንድ ቀን ይነጋል። It's okay። ሸክማችሁ አይደለም፣ በልጃችሁ ትካሳላችሁ። Just by the way በጣም ቆንጆ ናቸው። ከ spina bifida ጋር የሚወለዱ ልጆች አንደኛ ቆንጅዬ ናቸው፣ ሁለተኛ ደግሞ ይሄ እንትን ናቸው፣ በጣም genius ናቸው፣ brilliant ናቸው ጭንቅላታቸው። እኔ እውነት ስላየው ነው ህጻናቱን ማለት ነው። እና it's okay፣ በልጆቻችሁ ትካሳላችሁ። እናንተ ብቻ ጥርሳችሁን ነክሳችሁ አሳድጓቸው፣ እንዳትጥሏቸው አደራ። ምንም ያህል ማሳደግ ይክበዳችሁ፣ ምንም ያህል ይክበዳችሁ፣ ጎዳና ወጥታችሁ ቢሆን የምታገኙትን ገንዘብ አሳድጓቸው እነሱ።
ጠቃሚ ሰው ነው የሚሆኑት።
ጠቃሚ ሰው definitely ማኑ። የመንግስት አካላትም spina bifida ያለባቸው ልጆች ላይ please በደንብ ስሩ አደራ። በዚህ አጋጣሚ በደንብ የሚያዩኝ ከሆነ ማለት ነው፣ ይሄ መልእክት የሚሰማ ከሆነ የመንግስት አካላት በደንብ ትኩረት ሰጥተው፣ አንደኛ እዚህ በሽታ ላይ ትኩረት ሰጥተው መስራት አለባቸው። Even ከሁለት ሴቶች አንዷ ሴት በጣም ተጋላጭ ናት፣ folic deficient ናት። So ለዛ በጣም ተጋላጭነት ስላለ please የመንግስት አካላት በደንብ እዚህ ነገር ላይ ትኩረት ሰጥታችሁ ስሩት። Additionally ከ10,000 ህጻናት almost ወደ 72 ህጻናት ላይ happen የሚያደርግ ነገር ነው። በአመት እስከ 30 ሺህ ህጻናት ከዚህ በሽታ ጋር ተያይዘው ይወለዳሉ። አብዛኞቹ ስለሚሞቱ ነው ይህን case ኡ እንትን የማይለው፣ ግን የተሻለ አይነት ነገር ቢዘጋጅላቸው በህይወት መቆየት ይችላሉ እና የመንግስት አካላት ትኩረት ስጧቸው። እናቶች አንድ ቀን ይነጋል ማለት ፈልጋለሁ። It's okay።
Thank you በጣም። አንተ ደግሞ በጣም ነው ማመስገን የምፈልገው።
የተለያዩ ሕክምናዎች፣ የተለያዩ ነገሮች እየተሞከሩ ነው። እሱም information ለማጣራት እየሞከረ ነው። እሱም ያው በጣም ጎበዝ ነው። ሕክምናውም ላይ ስላለ ያለውን ነገር ለመረዳት እና ብዙ ርቀት እየሄደ ነው እና ይህንንም እግዚአብሔር ያው ጥሩ ፍጻሜ እንዲኖረው ያው ያደርግላል የሚል እምነት አለኝ። በጣም አመሰግናለሁ ድጋሚ መተህ story share ስላደረግ። ይሄ interview ስለ spina bifida አይደለም፣ total ስለ ህይወት ነው ያወራነው እና ሁላችሁም ይሄንን በደንብ ብዙ ነገር ተምራችሁበታል ብዬ አስባለሁ። በጣም እናመሰግናለን። እንግዲህ ብዙ ጊዜ እንደዚህ አይነት ፕሮግራሞችን አንሰራም፣ ግን እያልኩኝ ሁሌ በቃ እንደዚህ ነገር ውስጥ interested እየሆንኩ ነው እና ይቀጥል ይሄ ፕሮግራም፣ ምን ትላላችሁ? ስለዚህ ዳሎል Entertainment ንም subscribe አድርጉ፣ ቪዲዮ like አድርጉ። ብዙ ሰዎችን ስለሚጠቅም ሀሳብ አስተያየቶቻችሁን comment ላይ ያስቀምጡ። ይጠቅመዋል ብላችሁ ለምታስቡት ሰው በአጠቃላይ share ማድረግ እንዳትረሱ። እናመሰግናለን።